ፊልሙ ሲጀምር photographer ክሪስ የነጭ ፍቅረኛውን ቤተሰቦች ለመጠየቅ ባይፈልግም ለፍቅረኛው ሮዝ ብሎ ዋሽንግተን ለመሄድ ይስማማል።
Good.
እሱ ጥቁር ስለሆነ ላይቀበሉኝ ይችላሉ ብሎ አስቦ ነበር። በመሄድ ላይ እያሉም እንስሳ ይገጩና ለፖሊስ ይደውላሉ። ወደ ቦታው የሚመጣ ነጭ ፖሊስ ክሪስ እየነዳ ባልነበረበት ሁኔታ የክሪስን መታወቂያ ይጠይቀዋል። ፍቅረኛ ሮዝን በጣም ተናዳ እንዳይሰጥ እሱ እየነዳ እንዳልነበር አስረድታው መንገዳቸውን ይቀጥላሉ። ቤት ሲደርሱ ቤተሰቦቿን ይተዋወቃቸዋል። አባቷ ዲን neurosurgeon ሲሆን እናቷ ሚሲ ደግሞ psychiatrist ነበረች። ወንድሟ ካሌብም መጥቶ ይተዋወቀዋል። እናም ካሌብ ስለ ጥቁሮች ግራ የሚያጋባ ነገር ይናገራል። ክሪስ ቤቱን ሲጎበኝ ብዙ ጥቁር ሰራተኞችን ያያል። ከዛም አልፎ በጣም ታዛዥና አንገት ደፍተው ነው የሚሰሩት። ክሪስ በዚህ ተገርሞ ወደ መኝታ ይሄዳል፣ ግን እንቅልፍ ሊወስደው አልቻለም። አየር ሊቀበልና ሊያጨስ ወደ ውጭ ይወጣል። ውጪ ቆሞ እያጨሰ እያለ አንድ ጥቁር የአትክልት ሰራተኛ ከጫካ ውስጥ እየሮጠ ሲወጣ ይመለከተዋል።